ብሎ ላኩልኝ። ከዛ በኋላ ነው አሁን በአጋጣሚ ሲያጋጥመኝ ገባሁኝ። ስገባ ስታወሪ የሰማሁት ነገር እንድናገር የሚያደርግ ነገር ሆነና ተናገርኩኝ እንጂ ይሄ ከመጥፎ angle አትዩ። Anyways ባለሽበት መልካም ሁኚ። አመሰግናለሁ።
At least የሆነ proof ሰንበት ትምህርት ቤት ተምሬያለሁ ስል እየበነደድኩ እየዋሸሁ እንዳልሆነ proof ሆነሽ ምስክር ስለመጣሽ በሌላው መልኩ አመሰግናለሁ። Because አንዳንድ ጊዜ ገብቼ ሞጥቼ ነበር ስል ለማለት ያህል ነው የሚል ብዙ ሰው
እኛ ያው ሰንበት ትምህርት ቤት አሁን እኔ አሁን አስረግጬ የምነግርሽ ሰንበት ትምህርት ቤት እኔና አንቺ አብረን የተማርነው አይደለ? ያቺ time ማለት ሃይማኖትን
የተወሰነ ነው ከአንቺ ጋር እኔና ሰላም ግን እንቀድምሻለን።
መዝሙር ከመዘመር ውጪ
ሰላም ግርማ።
አዎ፣ መዝሙር ከመዘመር ውጪ እዛ እድሜ ላይ ስለ ሃይማኖቱ detail ገብቶን የተማርነው ነገር የለም። እኔም አንቺም እናውቀዋለን። እኔ በትክክል መች ተማርሽ ብትይ
በጣም እኔ እንጃ 9 10 ዓመት ልጆች ብንሆን ነው።
አዎ፣ ስለዚህ አሁን ስለ ሃይማኖቱ ተምሬ ወጥቻለሁ ሊያስብል የሚችል ደረጃ ድረስ አልነበረም የተማርነው የነበረው።
ያ የመጀመሪያው መሰረቴ ነው እንጂ ከዛ በኋላ ከወጣው በኋላ ፕሮቴስታንት ከሆንኩም በኋላም ደግሞ እንዲሁም ደግሞ ከቤተሰብም አልፎ ስለ ትምህርቱ ስለ ቤተክርስቲያኒቱ አስተምህሮ ተምሬ still I didn't choose it። እሱ ደግሞ የግል preference ነው። ያቆሜ በፊት ነው ያቆምኩት። ክርስትና የሚባለውን ነገር 4 ዓመት አልፎኛል። In general ፋይሉን ከዘጋው እስልምናን ስቀበል ከክርስትና አነጻጽሬ አይደለም፣ ከራሴ ከነበርኩበት ከኢአማኝነት journey ነው ወደ ማመን journey የመጣሁት ለመግለጽ ያህል ማለት
በቃ ላጠቃለውና ግን እኔ comment ኡ ላይም ገብቼ comment ያደረኩትኝ ነገር I don't know ሌላ ሰው መልሶልኝ ከነበር ምናምን እኔ ገብቼ መልስ አልተሰጣጠውም። በመሰረቱ እኔ የተሰማኝን feeling ነው የጻፍኩልሽ። ገብቶሽ ከሆነ የተቀበልሽው ጥሩ ነው። ግን እግዚአብሔር አሁንም ሁሉንም አሳይቶ ትክክለኛ መስመር ወደሚለው ወደ ቤትሽ እንዲመልስሽ ጸልያለሁ ብዬሽ ነው ያልኩት። አሁንም እንደ እኔ ሃይማኖቴም ስለሚፈቅድ አንድ ሰው አሁን ለእኔ እስልምና ስትከተይ ከመንጋ ወጥተሽ የተሳሳተ መንገድ እንደተከተልሽ ነው እኔ የማምነው። ስለዚህ እግዚአብሔር እንዲመልስሽ እጸልያለሁ። ቢመልስሽ ደስ ይለኛል። ያ የኔ opinion ነው። አንቺ ደግሞ አይ ልክ ነው ብለሽ እየተከተልሽ ሊሆን ይችላል። በዛ angle ነው እንጂ ማየው ሰው እስልምናን ስለተከተለ ምናምን ብዬ ማንቋሽ ሰው አይደለሁም። ምክንያቱም ዙሪያዬም እስልምና ነው የተከበብኩትኝ። አብሮ አደጎቼም እስልምና ናቸው። በጣም እስልምናንም ማከብር ሰው ነኝ።
ብዙዎቹም shock የሚያደርገው ያ ነው እንትን ያደረገኝ። Normally normal በእስልምና ያደጉትን ተቀብለው አዲስ የሚሰልሙትን ግን irritate ያደርጋቸዋል እና ለምን እንደሆነ አይገባኝም። እሱ ነገር ትንሽ I don't know ብታይ
Irritate ማድረግ ሳይሆን እኔ አሁን እሱ ማድረገው በምን እንደሆነ ታውቂያለሽ?
አሁን እንደዚህ Family ዎች ምናምን ይልኩልኛል፣ back አድርገው ይልኩልኛል። ድሮ አብረን አይደል እንዴ ኖር ነው ምናምን ብዬ ከ family ም ጋር like they're already ሙስሊም የኖሩ ሰዎች፣ አብረው የበሉ የጠጡ ሰዎች የኔ አዲስ መስለም ትንሽ ያስደነገጣቸው ይኖራል። Expect ያለማድረግ ሊሆን ይችላል።
ሁሉ የአንቺ ብቻ እኮ ስለሆነ አይደለም አዲስ አዲስ ስለሰለመች ብቻ አይደለም።
ማድረጋቸው አይቀርም።
ከእስልምናም ወደ ክርስትናም ሲመጣ፣ ከክርስትናም ወደ እስልምና ሲመጣ የሆነ ሰው እኔ አሁን ለምሳሌ እኔ ሰንበት ተማሪ ነኝ፣ አገልጋይ ነኝ ምናምን፣ then ነገ ወይ ፕሮቴስታንት ሆንኩኝ ወይም እስልምና ተከታይ ሆንኩ ቢል ለሰው ሊያስደነግጥ ይችላል። ምክንያቱም በጣም ገብቶኝ እንደምከተል ስለሚያስብ ማለት ነው። That's why እንጂ ሲወለድ እስላም የነበረ ሰው አሁን አሊን እኔ ለምን ሙስሊም ሆኜ ብዬ አልልም። ምክንያቱም ከሃይማኖቱ ከቤተሰቡ የተቀበለው ነው። ስለዚህ ያንን ነው እየተማረ የመጣው። አሊ ማለት ከኔ ጋር ሰንበት ማን ነው ስላሴ ነው አብሮኝ የሚማረው፣ even አይደል ካቴድራል ነው አብሮኝ የተማረው፣ ስላሴ ቤተክርስቲያን ነው የተማሩ ታውቂያለሽ። So እሱ ሙስሊም መሆኑ ማንም ሰው ብዙ ግር ላይለው ይችላል። አዲስ እዚህ ጋር ስቀይር ግን shock ሊያደርገው የሚችለው ለምንድን ነው? ክርስትና ውስጥ ሆና እየተማረች ነበረ። ስለዚህ የሆነ ነገር miss አድርጋለች ብሎ ስለሚያስብ ነው። እኔ እንደዛ ነው understand የማደርገው እንጂ።
ያው ብዙ ዓመት ያው ለመናገር ያህል ከ4 ዓመት በፊት ነው ሃይማኖቱን መጽሐፉን ምንም ምንም በቃ ለመጠየቁ ጠየቁ ጠየቁ መልስ ሳጣ ወይንም ደግሞ ያለሁበት ትክክለኛ ቦታ እንዳልሆነ ከሚመለስልኝ እንዳልኩሽ ጥያቄዎችን seek ሳላረግ አይደለም፣ ለእኔ ለአዲስ ነው አይደል፣ እንደ ግል journey ነው። እንደ ጋር ሃይማኖቱ ለሁሉም ትክክል ሊሆን ይችላል፣ ለሁሉም ገብቶት ሊሆን ይችላል። ለእኔ ያንን ያህል ረጅም ዓመት እንትን መጠየቄ exhaust ስላደረገኝ even መጽሐፉ ከሶስት ከአራቴም በላይ ባነበው የሚመለስልኝ መልስ ጋር match አያደርግም። ሁለተኛ እኔን እንትንም ከመመለስ ይልቅ ብዙ anyways እዚህ ጋር አሁን ድጋሚ እንትን ማለቱ ነገሩን ጥሩ ስለማይሆን ዘጋ ነው በቃ ያን ፋይል ዘግቼ ወደ 4 ዓመት ሆኖኛል። ከዛ ውጪ ወጥቼ atheist ሆኜ ሌላ ብዙ ሃይማኖቶች ውስጥ ገብቼ wander አድርጌ at the end ነው እስልምና ውስጥ የመጣሁት። ብዙ ሰው የሚመስለው ልክ እንዳንቺ ወይ ልጅ ሆኖ የሚያቀኝ ምናምን ምናምን ከክርስትና ወደ እስልምና የመጣው ነው የሚመስላቸው እና they get shocked፣ እንዴት ትቀይራለች ሃይማኖቷን? እንዴት ስላልገባት ነው። እኔ Bible
አይ በቃ በገባሽ ሰው በገባው ልክ ነው የሚያምነው።
ነው ወደዚህ የመጣሁት።
አዎ፣ ሰው በገባው ልክ ነው የሚያምነው። እና እኔ ልልሽ የፈለግኩት ያንን ነው።
Of course ገብቶሽ ሊሆን ይችላል እስልምናን የተከተልሽው። እኔ አሁን ስለ እስልምና አውሪ ብትይ በጣም የሙስሊም ጓደኞቼን እወዳለሁ፣ ሙስሊም ቤተሰቦች አሉኝ ምናምን። እኔ እህቴ ሙስሊም፣ anyways ሌላ history አላወራሽም። ብቻ ግን እስልምና በዙሪያዬ በጣም ብዙ አለ። ስለዚህ እስልምናን ማንቋሽሽም ሰው አይደለሁም። በጣም በጣም respect ያለኝ ሰው ነኝ። ግን እስልምናን respect አለኝ ስል ኦርቶዶክስ ጋር ሆኖ ኦርቶዶክስ ግን ይሄን ታረጋለች፣ ሴትን ትጨቁናለች ምናምን ተብሎ ሲባል መስማት እፈቅዳለሁ ማለት አይደለም። That's why ገብቼ የተናገርኩትኝ እንጂ በዛ ደረጃ ምን ላይ
ያው የሚነሱ ነገሮች አሉ ይወጣል ያልኩሽም ለዛ ነው። አሁን ንጽጽር ውስጥ ካስፈለገ ልክ እንደዛ
ቢነሳም እሱን ነው እኔ አሁን አስረግጬ ልነግርሽም የፈለግኩት። ቢነሳም ቢነጻጸርም ምንም ኦርቶዶክስ ላይ ይሄ ተብሎ ሊወጣ የሚችል ነገር የለውም
ይችላል። ያልኩት ለዛ ነው። እንደ ለእኔ ምርጫ እንደ ሴት መጽሐፍ ቅዱሱን የጨቁኖኛል ብዬ ነው የማስበው።
ያልኩሽኝ ምንድን ነው?
ለምሳሌ ነው እንደ ሴት
አንቺ ነሽ ስላልተረዳሹ ነው እሱ ስላልተረዳሹ ነው።
እኔ ተረዳሁት ፍትሃዊ አይደለም። ስለዚህ ምናልባት ያንን mention ሲደረግ ያው trigger መደረጉ አይቀርም ሰው ገባሽ? እንደኔ ነው እንደ ሃይማኖቱ ልክ እናንተ አሁን ያላችሁበት stand እንዳለ ሁሉ ለእኔ ነው ለአዲስ ፍትሃዊ አይደለም ብዬ መሰለኝ። ገባሽ? ዛሬ አይደለም ቆይቻለሁ ፍትሃዊ አይደለም ብዬ even ከዛ መጽሐፍ ቅዱስ ላይ ነው ፈጣሪ የለም ሁሉ ወደሚል conclusion ደርሼ ነበረው። Even እዛ ውስጥ ያለው ፈጣሪ ፈጣሪ even መሆኑን ያጠራጥረኛል ብዬ ነበረው። ረጅም
Anyways አዲስ ጊዜሽን እና
እኔናቸውን ተደዋውለን ብናወራ ይቀላል። Live ላይ እኔና ችግር family
አይ live ላይ እኔ ማውራትም አልወድም አልኩሽ። ግን ይሄ live ላይ ሌላው ሃይማኖት እንደዚህ ምናምን ብለሽ ስትይ no ማለት ነበርሽበት በዙሪያሽም of course ብዙ
ብዙ ይቅርታ አንዴ ይቅርታ። አይ መልሳችሁ ወደዛ ከምትመላለሱ ይሄን ነገር በውስጥ ብታወሩት መልካም ነው። አስባችሁታል? ይሄ ህዝብ በጣም ወረኛ ነው። 450 ቁጭ ብሎ ከእናንተ አፍ ምን እንደሚወጣ ለማዳመጥ ነው። በመሀላችሁ ላይ misunderstanding ሊፈጠር ይችላል። Of course ይፈጠራል። እህትማማቾች ናችሁ። ስለዚህ በውስጥ ጨርሱ። እምነት ያገልን ነው አይደለ? እሱ የፈለገችው ትችላለች፣ አንቺም የፈለግሽውን ትከታያለሽ። ስለዚህ በዚህ በትንሽዬ በ misunderstanding የሌለ ከምንሻከር በውስጥ ችግራችሁ
እሺ እኔት በጣም አመሰግናለሁ።
እሺ፣ ክበሪልኝ።
እሺ፣ thank you። አመሰግናለሁ አዲስ። ለማንኛውም
ሶሊና say hi to the family፣ ቤተሰብ እንዳለ hi በይልኝ። እናወራለን ሌላ ጊዜ።
እሺ bye።
Thank you for